በዛ ምክንያት ማየት እንደተሳናት ሲሰማ በጣም ያዝናል። ከብዙ ዓመታት በፊት ካነበብኩትና ውስጤ ከቀረ አንድ ስለ እናት የሚያወራ ታሪክ ነበር እና ያቺ እናት ስትኖር በአንድ ወቅት ልጅ ትወልዳለች። ልጇም እንደ አጋጣሚ ማየት የተሳነው ነበር። እሷ ልጇን የአምላክ ስጦታ ነውና በጸጋ ነበር የተቀበለችው። ሆኖም ልጇ በሰፈር ከልጆች ጋር በሚጫወትበት ሰዓት ማየት ባለመቻሉ ያበሽቁት ነበር። ባለማየቱ ምክንያትና እናቱ ከልጆች እንዳያንስባት በማሰብ እናትየው ለልጇ ዓይኗን አሳልፋ ትሰጠዋለች። ልጇ ግን በጣም ሕፃን ስለነበር ዓይኗን እንደሰጠችው አያውቅም ነበር እና ልጁ እድል አግኝቶ አዳሪ ትምህርት ቤት ይገባል። ትምህርት ቤት ከገባ በኋላ። ሰላም፣ እንዴት ናችሁ ቤተሰብ? ስማርት ቲዩብ የተባለ ቻናሌን join ያድርጉ። ሲያደርጉ የተለያየ የአበሻ ጣዕም ያላቸውን ምግቦች በማየት ይጠቀማሉ። ትምህርት ቤት ከገባ በኋላ እናቱን መሸሽ ይጀምራል። ምክንያቱም ማየት የተሳናት ስለሆነች ያፍርባት ነበር። በሄደችም ጊዜ የለም ያስብል ነበር። ሳታገኘው ወደ ቤቷም ትመለስ ነበር። በተደጋጋሚ ይሄ ስታጣው ተስፋ ትቆርጥና ትቀራለች እና ሁልጊዜ የልጇን መጨረሻ ባለማየቷና ባለማወቋ ሐዘኗ ከባድ ነበር። ታዲያ ልጇ ትምህርት ቤት ጨርሶ ወደ ሌላ ሀገር ስራ ይዞ ይኖራል። በዚህም ሁኔታ ብዙ ጊዜ ካሳለፈች በኋላ ሚስት ያገባል፣ ልጆችም ይወልዳል። ሆኖም እናቱን ሳያያት ረጅም ዓመታት ይቆጠራሉ። ጊዜውም ይነጉዳል። እናቱም በጣም በብዙ ሐዘንና በብዙ ልቅሶ ውስጥ ትኖራለች። ይህቺ እናት የልጇን በምን አይነት ሁኔታ ውስጥ እንዳለ አታውቅም ነበር እና ልጇን ታስበው ትናፍቀው ነበር፣ ትጠብቀው ነበር። ግን ልጇ ሊመጣ አልቻለም። እናትም የልጇን መምጣት ትጠባበቅ ነበር። በዛ ሁኔታ ግን ልጇን ለማየት አልታደለችም። እድሜዋን ገፍቶ ነበርና በመጨረሻ በብዙ ጥበቃ ውስጥ ብታልፍም አልመጣም። ከዛ እናቱ ደብዳቤ ለመጻፍ ትወስንና ደብዳቤ ጽፋ ታስቀምጥለታለች። ልጁም እሱም በተራው የልጆች አባት ሆኖ ነበርና ልጆቹ ሁልጊዜ ስለ አባታቸው ቤተሰብ ለማወቅ ይጎተጉቱት ነበር። አባትም የልጆቹን ጥያቄ ስለበዛበትና በመጨረሻ ወደ ሀገሩ ተመልሶ እናቱን ለማግኘት ይወስናል። እናቱን ለማግኘት ቤተሰቦቹን ሰብስቦ ይመጣል። ታዲያ ልጆቹ ቢመጣም ረፍዶበት ነበርና እናቱን አግኝቶ ለቤተሰቡ ለማስተዋወቅ አልታደለም። ያገኘው እናቱ የጻፈችለትን ደብዳቤ ነበር። እናቱም ልጇን ምን ያህል እንደምትወደውና እሷ ቢያፍርባትም እንዳልተቀየመችው እድሜ ልኳን ትወደው ስትጠብቀው እንደነበረ ከዚህም በኋላ ፍቅሯ በልቧ እንደሚኖር ትጽፍለታለች። ታዲያ እናት በመጨረሻም ዓይኗን ለሱ በመስጠቷ ሁልጊዜ ደስተኛ እንደነበረች ይህንንም በማድረጓ ተጸጽታ እንደማታውቅ ገልጻ ደብዳቤዋን ትዘጋለች። በመጨረሻም ደብዳቤውን ከጻፈች በኋላ ብዙ በሕይወት እንዳልቆየች ከአካባቢው ሰዎች ይረዳል። እናቱም ዓይኗን ለሱ እንደሰጠችው በዛ ምክንያት ማየት እንደተሳናት ሲሰማ በጣም ያዝናል፣ ያለቅሳል፣ ይጸጸታል። በመጨረሻም ብዙ ጊዜ በዚህ ሁኔታ ከቆየ በኋላ ብዙ ሰው ከኔ ታሪክ መማር አለበት ብሎ ታሪኩን ለዓለም ለማሳወቅ ይወስናል። እኔን ያየ ይቀጣ በሚል ባለማወቁ እናቱን ያህል ነገር ውለቷን ሳይከፍል እናቱን በሞት ማጣቱን ይጽፋል፣ ለዓለም ሚዲያዎችም ይለቃል። በዚህም ሁኔታ ዓለም ይሰማዋል ማለት ነው። ታዲያ ከሰሙት ሰዎች ውስጥ አንዷ እኔ ነበርኩ። ነፍስ ይማር ብያለሁ ለእናትየው።